ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ የኢቲቪ ወቅታዊ ዝግጅታችን ነው። በዚህ ዝግጅታችን በአዲስ አበባ ከተማ የበጎ ፈቃድ አገልግሎትና የህብረተሰብ ተሳትፎ እንቅስቃሴዎች ምን ይመስላሉ የሚለውን ጉዳይ አንስተን ውይይት እናደርጋለን። እዚህ ስቱዲዮ የጉዳዩን ባለቤት አቶ አስፋው ተክሌ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር ጥሩ ቆይታ እናደርጋለን።
ነው።
አብራችሁን ቆዩ። ፈቃደኛ ሆነህ ለዚህ ቃለ መጠይቅ ስለተገኘ እጅግ አድርጌ አመሰግናለሁ።
እናንተም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
የህብረተሰብ ተሳትፎና የበጎ ፈቃድ አገልግሎትን በማሳደግ ሀገራዊ ለውጥን ወይንም ማህበረሰባዊ ለውጥን ለማምጣት መንግስት እንደ አንድ አቅጣጫ የሚከተለው ጉዳይ ነውና በአዲስ አበባ ያለው እንቅስቃሴስ ምን ይመስላል? ምን ለውጥ አለ በዚህ ጉዳይ?
እሺ፣ አመሰግናለሁ። በአጠቃላይ ባለፉት 4 የለውጥ ዓመታት ውስጥ በክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጪነት ህብረተሰቡን በሁሉም ዘርፎች ላይ የማሳተፍ ተግባር እጅግ የጨመረበት ሁኔታ ነው ያለው። ከዛም ባለፈ በክቡር ጠቅላይ ሚኒስትሩ ሀሳብ አመንጪነት የበጎነት ስራ ኢትዮጵያ ውስጥ የነበረ እሴት የነበረ ባህል ነው። ይህንን ለማዳበርና ይበልጥ ተጠቃሚ የምንሆንበትና በተለይም በከተማችን ደረጃ በጣም ትልቅ ለውጥና ህብረተሰባችን የሚጠቀምበት ፕሮግራም ነው ማለት ይቻላል። በዚህ በሁለቱም ፕሮግራም አንድም ህብረተሰቡን በሁሉም በሰላሙም በልማቱም የመልካም አስተዳደር ችግሮችንና በየደረጃ ያሉትን ስብራቶች ከማስተካከል አንጻር ህብረተሰቡ ትልቅ አቅም አለው። ይህንን በአግባቡ እንድንጠቀም ትልቅ ተነሳሽነቶች አሉ። ያለፉትን 4 ዓመታት ብቻ ያየን እንደሆነ ከጊዜ ወደ ጊዜ ህብረተሰቡ በሁሉም ዘርፍ ላይ እየተሳተፈ ያለበት ሁኔታ ነው ያለው። ይህም እንደ ከተማው በምናስመዘግባቸው ትልልቅ ውጤቶች ላይ የራሱ የሆነ ከፍተኛ ሚና ያመጣበት ሁኔታ ነው ያለው። የበጎነት ስራ ላይ እጅግ ተረስቶ የነበሩ ወገኖቻችን ወንድሞቻችንን ይበልጥ እንድናይ ያደረገን ትልቅ ተግባር በመሆኑ አብሮነታችንን ወንድማማችነትን ይበልጥ እንድናጎለብት ባደረጉን ተግባራት ላይ ትልቅ ለውጥ ያገኘንበትና ከህብረተሰቡም ጋር የበለጠ reconnect ያደረግንበት ትልቅ ስራ ነው ማለት ይቻላል ማለት ነው።
በዚህ ጉዳይ ልንጠቅሳቸው የምንችላቸው ስኬቶች አሉ? መቁጠር የምንችላቸው ስራዎች አሉ?
ከማህበራዊ አገልግሎት ፕሮግራማችን ብቻ የወሰደ እንደሆነ ከ3040 በላይ የአዲስ አበባ ከተማ ነዋሪ ቤት ታድሶለት አቅመ ደካሞችን የደገፍንበት ሁኔታ ነው ያለው። ከበጎ ፈቃድ ስራ ብቻ የወሰደ እንደሆነ ማለት ነው። ወደ 1 ሚሊየን የሚሆን አካባቢ የህብረተሰብ ክፍል ማዕድ ያጋራንበት ፕሮግራም አለ። ይህ በተለይም አሁን እንደ ሀገር ያለንበት ሁኔታ ይታወቃል። ዓለም ቀውስ ውስጥ ነው ያለው። በምስራቅ አውሮፓ የተከፈተው ጦርነት በአጠቃላይ ከኑሮ ውድነት አንጻር ከፍተኛ ችግር እየፈጠረ እንደሆነ ይታወቃል። ይህንን ባለፉት 3 ወራት ብቻ በከተማ አስተዳደራችን በኑሮ ውድነቱ ምክንያት የተለየ ጫና የደረሰባቸውን የህብረተሰብ ክፍል አቅመ ደካሞችን፣ የሀገር ባለውለታዎችን፣ እናት አረጋውያንን በተለየ ሁኔታ መደገፍ መቻል አለብን ብለን በተጀመረው ስራ አዲስ አበባ ውስጥ አብዛኛው ባለሀብት፣ አብዛኛው ትልልቅ ፋብሪካ ያላቸው አካላት በዚህ ተግባር ላይ በሰፊው እየተሳተፉ ነው። በ3 ወር ብቻ ውስጥ 378 ሺህ የሚሆን አካባቢ የህብረተሰብ ክፍል ከዚህ ፕሮግራም ስታንዳርድ ወጥቶለት እያንዳንዱ ሰው ተጠቃሚ የሚሆንበት ሁኔታ ተፈጥሯል። እንደ ከተማ አስተዳደራችን 5 በዓላትን ለይተን የሙስሊሙ ህብረተሰብም የክርስቲያኑም በጋራ የምናከብራቸው በዓላት ላይ ሌሎች ወንድም እህቶቻችን በደስታ ከኛ ጋር እንዲያሳልፉ ማዕድ አጋርተናል። ይህም almost በጣም ከፍተኛ ቁጥር ያለው የህብረተሰብ ክፍል ከ600 ሺህ በላይ በአምስቱ በዓላት እንዲደገፉ የተደረገበት ሁኔታ ነው ያለው። እንደ ሀገርም በህልውና ዘመቻው ከፍተኛ ሚና የነበራቸው የህብረተሰብ ክፍሎች አሉ፣ የዘማች ቤተሰብን ጨምሮ ማለት ነው። እዚህ ላይም በአጠቃላይ በዚህ ዓመት በተደረገው እንቅስቃሴ ወደ 1 ሚሊዮን 59 ሺህ አካባቢ የሚሆን የአዲስ አበባ ነዋሪ የዚህ ፕሮግራም ተጠቃሚ የሆነበት ሁኔታ ነው ያለው ማለት ነው።
ከማዕድ ማጋራት ጋር በተገናኘ ለምሳሌ ማዕድን ለመጋራት የምናገኛቸው ሰዎች economically አነስተኛ አቅም ያላቸው ናቸው። በበዓላት ጊዜ ብቻ ነው ወይ ድጋፍ የሚያስፈልጋቸው? ምናልባት እነዚህን ሰዎች በቋሚነት የምትደግፉት ስራ አለ?
እንደ ከተማው ከዚህ በፊት የተለመደው ሁኔታና ስንሄድበት የነበረው በአብዛኛው በዓላትን አስታከን ነበረ ድጋፍ ስናደርግ የነበረው፣ ማዕድ የማጋራቱ ስራ በሰፊው ሲሰራ የነበረው ማለት ነው። ለኢድ፣ ለረመዳን፣ ለፋሲካ፣ ለልደትና አዲስ ዓመት ላይ በሰፊው በሁሉም አካባቢዎች ማለት ነው አደረጃጀታችን ከታች ከብሎክ ይጀምራል። ወረዳ አለ፣ ክፍለ ከተማ አለ። በከተማ ደረጃ በክብርት ከንቲባዋ ማዕድ የማጋራት ፕሮግራም በየደረጃው የሚደረግ አለ። ከዛም አልፈን በዚህ ዓመት ገበያ ለማረጋጋት እንደ ከተማ በሚሰሩ ስራዎች ላይ በተለየ ሁኔታ ድጋፍ የሚፈልጉ አካላት ስላሉ እዚህ ላይ የተለየ እቅድ አውጥተናል። እንደ ከተማ አስተዳደራችን በዚህ ዓመት የኑሮ ውድነቱ አቅመ ደካሞችን ብቻ ሳይሆን ዝቅተኛ የሆነ የደሞዝ ገቢ ያላቸው ህብረተሰብ ክፍሎችንም በጣም እየጎዳ እንደመሆኑ በየመስሪያ ቤቱ ያሉትን ሰራተኞች፣ የጸጥታ አካላትን በተለያየ ምክንያት ይህ ጫና መቋቋም የማይችሉ የህብረተሰብ ክፍሎችን በየደረጃው እየለየን የሚደገፉበት ሁኔታ መፍጠር መቻል አለብን ብለን ከፍተኛ እንቅስቃሴ ተደርጓል። አሁን ከአረጋውያን ከአቅመ ደካሞችን ባለፈ ይህንን የቀውስ ጊዜ ማለፍ መቻል ያለብን፣ ከዚህ ባለፈም ማዕድ የምናጋራው የህብረተሰብ ክፍል በራሱ የስራ እድል ልንፈጥርለት ይገባል። በተለይ የተወሰነ አቅመ ደካማም ቢሆኑ እድሜያቸውን ቢገፋ የስራ ባህልን ኢትዮጵያ ውስጥ በጣም ማዳበር መቻል ይኖርብናል። ሰው የሚችለውን ነገር መተግበር መቻል ይኖርበታል ብለን የተለያዩ platform ኦችን እያዘጋጀን ነው። አቅመ ደካሞችም አረጋውያንም ማዕድ ከማጋራቱ ጎን ለጎን በአቅማቸው የሚችሉትን ነገር ነጠላ መቋጨት ሊሆን ይችላል። የተለያዩ በባህላዊ መልኩ ከዚህ በፊት ሲሰሩ የነበሩ ስራዎችንም ሰርተን ገበያ የምንፈጥርበት ሁኔታ መፈጠር መቻል አለበት ተብሎ በሰፊው እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
ወደ ቤት እድሳቱ እንመለስ።
አዲስ አበባ የትልልቅ ዓለም አቀፍና ሀገራዊ ተቋማት መቀመጫ ነች። ሁላችንም የብልጽግና ጉዟችን ማሳያ አድርገን ከፍተኛ ርብርብ እያደረግንበት ያለ ከተማ ነው። በመሆኑም አዲስ አበባ ላይ አሁን እዛም እዚህ የሚታዩ በጣም ሻንቲ ቤቶች አሉ። እነኚህን መቀየር መቻል አለብን የሚል መንግስት motto አለው። አንድም የሚሰሩ የሚታደሱ ቤቶች የአዲስ አበባን ነገ ከነገ ወዲያ እኛ እንደ ሀገር ለመድረስ ያሰብንበትን ያስቀመጥናቸውን ራዕዮች በሚያሳካ መልኩ መሆን መቻል ስላለበት የሚታደሱ ቤቶች ያንን ማዕከል ያደረጉ ናቸው ማለት ነው። አብዛኛው የምናድሳቸው ቤቶችን ያየን እንደሆነ ሰፈር እየቀየርን ነው። 20፣ 15 እስከ 30፣ 40 ቤቶች አንድ አካባቢ አጠቃላይ እንዲታደሱ የሚደረግበት ሁኔታ ነው ያለው። ይህ መደረጉ የራሱ የሆነ ጥቅም አለው። አዲስ አበባ ውስጥ አይተን እንደሆነ በጣም ብዙ መንደር ውስጥ ሰው መጸዳጃ ቤት የሌለበት ሁኔታ ነው ያለው። የጋራ መጠቀሚያ የሆኑ ለቅሶም ሰርግም ይኖራል፣ የደስታና የሀዘን ጊዜ እነኝን እንኳን ታሳቢ ያደረጉ ቤቶችን መስራት almost መንደር መመስረት ማለት ይቻላል። አነስተኛም ቢሆን ይህንን ታሳቢ ያደረጉ ቤቶች እየሰራን ነው። በዚህ ዓመት ከቤት እድሳት አንጻር እንዳነሳሁት የባለፉት 4 ዓመታት performance ኣችን የዚህን ዓመት ጨምሮ እጥፍ በላይ መሄድ መቻል አለብን። አሁንም ዓመታትን ማስቆጠር መቻል የለብንም። ከድህነት ጋር ረጅም ጊዜ መቆየት መቻል የለብንም ከሚል ባለፉት 4 ዓመታት የፈጸምናቸውን በዚህ ዓመት በአንድ ዓመት ውስጥ ቢያንስ ከግማሽ በላይ መፈጸም መቻል አለብን ብለን የበጎ ፈቃድ ስራውንም እንደ ከዚህ በፊቱ ክረምት ብቻ ሲገባ በ2 ወር በ3 ወር ብቻ የታጠረ መሆን መቻል የለበትም ብለን ክቡር ጠቅላይ ሚኒስቴሩም ክብርት ከንቲባዋም ከግንቦት 1 ጀምሮ አዲስ አበባ ላይ የበጎ ፈቃድ ስራ ጀምረናል፣ አስቀድመን ማለት ነው። እንዲሁም
እዚህ ጋር ላቋርጥህና አቶ አስፋው፣ ብዙውን ጊዜ ለምሳሌ የቤት እድሳቶች ሲጀምሩ ክረምት ላይ ነው የሚጀመረው። ክረምት ላይ ዝናብ የሚመጣበት ወቅት ነው። ለቤቱ ነዋሪዎች ትንሽ አስቸጋሪ ሁኔታዎች ይኖራሉ የሚሉ አስተያየቶች በተደጋጋሚ እንሰማለን እና ለምንድን ነው ክረምት ላይ ቀደም ብሎ ያንን ማድረግ አይቻልም ወይ?
አንድ እንዳነሳውልሽ ይህ በበጎ ፈቃደኝነት ቤቶችን መገንባት ስራ የቅርብ ጊዜ ስራችን ነው። ከለውጡ ወደዚህ የመጣ ነገር ነው። አሁን ልምዶችን እያካበትን መጥተናል። ህብረተሰቡ ውስጥ ያሉትን ቅሬታዎች እየሰማን መጥተናል። ስለዚህ የበጎ ፈቃድ ስራ አመቱን ሙሉ መሰራት መቻል ያለበት ስራ መሆኑን ተገንዝበናል ማለት ነው። የክረምት በጎ ፈቃዱን በራሱ ከዚህ በፊት 3 ወር የነበረውን ወደ 5 ወር ሰፋ አድርገናል። እኛ አሁን በጋ ላይ ደግሞ በተመሳሳይ time launch እናደርግና የተለያዩ አገልግሎቶች የሚሰጡበት ሁኔታ ነው የሚኖረው ማለት ነው። So የዚህ አመቱን አሁን 3400 ቤት በ5 ወር ብቻ ነው ለመገንባት እቅድ የያዝነው። ከዚህ ውስጥ አሁን almost ወደ 1347 ቤቶች ተጠናቀዋል።
5 ወሩ ከመች እስከ መች ማለት ነው?
ከግንቦት 1 ጀምሮ እስከ መስከረም 30 ድረስ ነው launch ያደረግነው። እንደ አዲስ አበባ ቀድመን ነው የጀመርነው ማለት ነው። ይህንንም በመጀመራችን almost አሁን እቅዳችን ከግማሽ በላይ የሚሆነው እስከ ሰኔ 30 ድረስ ቤቶችን መፈጸም መቻል አለብን ብለን ርብርብ እያደረግን ነው። አሁን ወደ 1347 ቤቶች ተጠናቀዋል። ለተጠቃሚዎች ለማስተላለፍ በቅርቡ ዝግጅት እያደረግን ነው ማለት ነው። ካሰብናቸው ውስጥ ደግሞ ወደ 1700 ቤቶች ተጀምሯል። አሁን አብዛኞቹ በዚህ ሰኔ መጨረሻ ላይ የሚጠናቀቁ ነው የሚሆኑት ማለት ነው። በአጠቃላይ ከያዝነው እቅድ ውስጥ ወደ 3061 ቤቶች የተጀመሩ አሉ፣ የተጠናቀቁ አሉ። ይህ መሆኑ በጣም አቅደን ከሰራን አዲስ አበባ ውስጥ በጣም ብዙ ጸጋዎች አሉ፣ በጣም ብዙ በጎ ፈቃደኞች አሉ፣ ብዙ እውቀቶች አሉ። እነኚህን synergy ፈጥረን ማስኬድ ከቻለን ሰፊውን የህብረተሰብ ክፍል ተጠቃሚ የምናደርግበትና የዚህ ሀሳብም በተግባር የሚሰራ መሆኑን ያሳየንበት ነው ማለት ይቻላል ማለት ነው።
የበጎ ፈቃድ አገልግሎትና የዚህ የህብረተሰብ ተሳትፎን ስናነሳ ብዙውን ጊዜ በጣም ጎልቶ የሚሰማው የክረምት የበጎ ፈቃድ አገልግሎት ነውና ለምንድን ነው ክረምት ላይ በጣም ትኩረት ተደርጎ የበጎ ፈቃድ ስራዎች ህብረተሰቡን ተነቃቅቶ እንዲሳተፍበት የምታደርጉት? ለምንድን ነው በዚህ ጊዜ ይህን ጊዜ የተመረጠው?
ክረምት ላይ እንደሚታወቅ አብዛኛው ሰው በጋ ላይ የተለያየ አገልግሎት ባለሀብቱን የሚወሰድ እንደሆነን የተለያዩ መንግስታዊ ያልሆኑ ተቋማትም አብዛኛው መደበኛ ስራቸው ላይ ትኩረት የሚያደርጉበት ሁኔታ ነው ያለው። ኮንስትራክሽን ስራ ላይ የሚሰራ ክረምት ላይ አብዛኛው አይሰራም። የተለያዩ አገልግሎት የሚሰጥ ኃይል አይሰራም። ስለዚህ እነኚህ ሰዎች ፋብሪካ ብቻ አይደለም ያሏቸው፣ ተቋማት ብቻ አይደሉም ያሏቸው፣ እውቀትም አሏቸው። የተለያዩ ጸጋዎች ስላሉ በዚህ በረፍት ጊዜያቸው በመጠቀም ከሌላው ከበጋው ጊዜ በበለጠ ሰፊ አገልግሎት የሚሰጡበት ሁኔታ ነው ያለው ማለት ነው። አዲስ አበባ ላይ በዚህ ዓመት በአረንጓዴ ልማት ላይ ብቻ ከ1 ሚሊዮን በላይ ሰዎችን ለማሳተፍ አቅደን እየገባንበት ነው። እስካሁን አረንጓዴ ልማት አዲስ እንደ ሀገር ትልቅ ፕሮጀክታችን ነው። ኢትዮጵያን ብቻ ሳይሆን አፍሪካን ለመቀየር ያቀድንበትና ይህንንም ማሳካት እንደምንችል የባለፉት 3 ዓመታት ታሪኮቻችን ያሳዩናል። በዚህ ዓመትም በአራተኛው ዓመት አዲስ አበባ ላይ ብቻ አምና ከ11 ሚሊዮን በላይ ችግኞችን መትከል ችለናል። በዚህ አገልግሎት ውስጥ አብዛኛው ጉድጓድ ሲቆፈር የነበረው በገንዘብ አይደለም፣ በጎ ፈቃደኛ ነው። በሰፊው ህብረተሰቡ ከታች ጀምሮ ማለት ነው፣ ከሰፈሩ ጀምሮ ግቢውን፣ የተለያዩ ተቋማትን፣ ባዶ እንደ ከተማው የተከለሉ ለ green የታሰቡ ቦታዎችን በሰፊው እያለማ ነው። በዚህ ዓመት ወደ 7.4 ሚሊዮን አካባቢ ችግኝ ለመትከል ታስቧል። እዚህ ላይ አንድም ችግኝ በገንዘብ አይቆፈርም። በአጠቃላይ በከተማችን ውስጥ ያሉ በጎ ፈቃደኛ ወጣቶች፣ የተለያዩ ተቋማት፣ ሴቶች፣ የተለያዩ አደረጃጀቶች በሰፊው እየተሳተፉ ነው፣ የመንግስት ሰራተኛውን ጨምሮ። እነኚህ በሰፊው ለመስራት የታሰበበት ምክንያት አብዛኛው የህብረተሰብ ክፍል እንደ እረፍቱም የሚወስደው የዚህ የክረምት ወቅት ስለሆነ፣ በተለይ ወጣቶች፣ ተማሪዎች ወደ ቤተሰቦቻቸው የሚመለሱበት ሰዓት ስለሆነ፣ የምንሰራውም ስራ ደግሞ አብዛኛው ይህንን ነገ ይህንን ሀገር የሚያቀና ትውልድ ላይ የሚሰራ ስራ እንደመሆኑ መጠን በጎ ፈቃደኛውም በሰፊው በዚህ በክረምት ወራት የሚገኝበት ሁኔታ ነው ያለው።
ጥሩ። በዚህ ዓመት ህብረተሰቡን ተሳታፊ በማድረግ በዜጎች ማህበራዊ ህይወት ላይ፣ ኢኮኖሚያዊ ህይወት ላይ ለውጥ ሊያመጡ የሚችሉ ስራዎች ተሰርተዋል ወይ?
በዚህ ዓመት ወደ 500 ሚሊዮን አካባቢ ህብረተሰቡን በማሳተፍ በህብረተሰቡ መሰራት ያለባቸውን ስራዎች ለመስራት አቅደን ወደ ስራ ገብተናል። በጣም የተለጠጠ ትልቅ እቅድ ነው። ይህንን ይዘን ግን ወደ ህብረተሰቡ ስንገባ የህብረተሰቡ ምላሽ በጣም ከፍተኛ ነበረ ማለት ይቻላል። ካቀድነው በላይ ወደ 600 ሚሊዮን 498 ሺህ ብር አካባቢ አዲስ አበባ ላይ ህብረተሰቡን ማዕከል ያደረገ ያሳተፈ የልማት ስራ መስራት ችለናል ማለት ነው። ከዚህ ውስጥ almost ወደ 72 ኪሎ ሜትር አካባቢ የኮብል ንጣፍ የሚሆን subbase ለመስራት እንደ ከተማችን አቅደን ነበር። እስካሁን ወደ 79 ኪሎ ሜትር አካባቢ ያጠናቀናል ማለት ነው። ይህ እስከ ሚያዝያ 15 ድረስ ነው እነኚህን ስራዎች ለማጠናቀቅ በአመቱ መጀመሪያ ላይ የጀመርነው። ምክንያቱም የመሰረተ ልማት ስራዎች አብዛኞቹ ክረምት ላይ ሲሰሩ ከጥራትም አንጻር ሌላ ችግር ስለሚሆኑ በዚህ ዓመት ህብረተሰቡን ስናወያይ በጣም የከፋ ችግር ነው ብሎ ህብረተሰቡ ሲያነሳ የነበረው መሰረተ ልማቶች ክረምት ላይ መሰራት መቻል የለባቸውም። ይህ ትክክለኛ ህዝቡ የሚያነሳው ቅሬታ መሆኑን በደንብ ተገንዝበን subbase ኦች በዚህ ዓመት ሚያዝያ 15 ላይ 79 ኪሎ ሜትር አጠናቀን ለመንገዶች ባለስልጣን ተሰጥቶ መንገዶች ባለስልጣን እነኚህ ኮብልስቶኖች በአጠቃላይ እየተሰሩ ያሉበት ሁኔታ ነው ያለው። መሀል ከተማ ላይ ደግሞ እነኚህ ልማቶች በራሳቸው fairness ሊኖርባቸው ይገባል። አዲስ አበባ መሀል ላይና outskirt ኡ ላይ ተመሳሳይ ሁኔታ የለም። Periphery ላይ ከመሰረተ ልማት አንጻር የወሰደ እንደሆነ በንጽጽር ብዙ ፍላጎቶች ያሉበት፣ ብዙ የመንገድ ችግር ያለበት፣ የመብራት ችግር ያለበት፣ still አንዳንድ በመኪና እንኳን ልንደርስባቸው የማንችላቸው ቦታዎች ስላሉ ትኩረታችንን የሚያደረግነው በተለይ ስድስት ክፍለ ከተሞች አርሶ አደርም አነስተኛ ገቢ ያላቸው የህብረተሰብ ክፍሎችም የሚኖሩበት የከተማው periphery አካባቢ አቃቂ፣ ቦሌ ጫፍ አካባቢ፣ ለሚኩራ፣ የካ፣ ኮልፌና ንፋስ ስልክ አካባቢ ላይ ሰፊ መሰረተ ልማት ከመሰረተ ልማት አንጻር gap ኦች የነበሩበት ቦታ ስለሆነ ህብረተሰቡን በማሳተፍ ከተሰሩት አዳዲስ የኮብልስቶን ንጣፎች ውስጥ አብዛኛው እዚህ አካባቢ ነው። ከ70% በላይ ማለት ይቻላል። መሀል ላይ የተሰሩትን የማደስ ስራ ላይ ነው ከፍተኛ ትኩረት አድርገን ስንሰራ የነበረው። የኮብልስቶን ንጣፎችን ከዚህ በፊት ተሰርተው የጥራትም ችግር የነበረባቸውን ከረጅም ጊዜ አገልግሎት ከመስጠት አንጻርም ቆይተው መታደስ ያለባቸውን ወደ 93 ኪሎ ሜትር አካባቢ ህብረተሰቡን በማሳተፍ ተሰርተዋል። የጋራ መጸዳጃ ቤቶች ከተማችን ውስጥ ችግር ናቸው። እነኚህ ላይም almost በዚህ ዓመት ብቻ ህብረተሰቡን በማሳተፍ ከ93 በላይ የሰራንበት ሁኔታ ነው ያለው። አዲስ አበባ ላይ የጸጥታ ጉዳይ በጣም basic ነው። ህብረተሰቡ ከፖሊስ community ጋር ተሳስሮ መስራት መቻል ይኖርበታል። እዚህ አካባቢም ወደ እስካሁን ድረስ ከ37 በላይ የ community police አገልግሎት ሊሰጡ የሚችሉ ቤቶችን ሰርተናል ማለት ነው። ህብረተሰቡን በሰፊው እያሳተፍን ይሄ የሄድንበትና ህብረተሰቡ መንግስትን ሳይጠብቅ በራሱ ተሳትፎ መስራት ያለበት ስራ ላይ በጣም ውጤታማ የሆነ ስራ ሰርተናል ማለት ይቻላል ማለት ነው። በዚህ ዓመት ብቻ ከ600 ሚሊዮን ብር በላይ የሚገመት የገንዘብና እውቀት material በከተማ አስተዳደር ደረጃ የተሰበሰበበት ሁኔታ ነው ያለው ማለት ነው።
በእናንተ መዋቅር፣ በኮሚሽኑ መዋቅር ውስጥ ምን ያህል በጎ ፈቃደኞች አሉ?
እስካሁን ተመዝግበው ስልጠና ተሰጥቷቸው ከታችኛው መዋቅር ጀምሮ በጎ ፈቃደኛ ተብለው የተመዘገቡ ከ41 ሺህ በላይ በጎ ፈቃደኞች በከተማ አስተዳደሩ ደረጃ አሉ። ይህ ተመዝግበው legally የሚሰሩ ናቸው። ነገር ግን event ኦች ሲኖሩ፣ ኩነቶች ሲኖሩ፣ ለምሳሌ አሁን በአረንጓዴ ልማት ላይ ከተመዘገቡት በላይ ከብሎክ ጀምሮ የተደራጀ ኃይል ስላለ ብሎክ ላይ በጎ ፈቃደኞች አሉ። ይህንን የበጎ ፈቃድ ስራ የበለጠ እንዲሳለጥ፣ የበለጠ ሰፊው ህብረተሰብ ጋር የምንደርስበት ሁኔታ ለመፍጠር ይህንን ስራ የሚያስተባብሩ አሉ። በአጠቃላይ በእነኛ አንቀሳቃሾች ከ1 ሚሊዮን በላይ በጎ ፈቃደኛ አዲስ አበባ ላይ ማሳተፍ መቻል አለብን ብለን በክረምቱ መርሃ ግብር ብቻ ማለት ነው እየሄድን በዚህ ላይ እስካሁን ብቻ ከ551 ሺህ በላይ በጎ ፈቃደኛ በተለያየ activity ላይ እየተሳተፈ ነው። አዲስ አበባ ላይ በአሁኑ ወቅት የጎርፍ ችግር፣ የጎርፍ አደጋ ችግር መሆኑ ተለይቷል። ከተማ አስተዳደሩ ከፍተኛ ርብርብ እያደረገ ነው። ህብረተሰቡ ደግሞ በራሱ አቅም ለምሳሌ የተዘጉ ቦዮችን በቀላሉ መከፈት የሚችሉትን ህብረተሰቡን እያሳተፍን እየተከፈተ ያለበት ሁኔታ ነው ያለው። በማሽነሪ እና ሌሎች ነገሮችን ከሚፈልጉ ውጪ በህብረተሰቡ መሰራት ያለባቸውን በሰፊው በሁሉም ክፍለ ከተሞች እየተሰራ ያለበት ሁኔታ ነው ያለው። ለጎርፍ ተጋላጭ የሆኑ ቦታዎችንም ለይተናል። ይህን በየደረጃው ያለ መዋቅራችን በሰፊው እየሰራ ያለበት ሁኔታ ነው ያለው።
ቀደም ሲል እንደገለጽክልኝ የህብረተሰቡ ተሳትፎ እየጨመረ እየመጣ እንደሆነ መመልከት ይቻላል። ነገር ግን አሁን ለምሳሌ አመራሩ ጋር ስንመጣ ጠቅላይ ሚኒስትሩ አንድ ነገር ሊሰሩ ሲነሱ እሳቸውን ተከትሎ የሚነሳ አመራር ነው የምንመለከተው። አንዴ ይህንን አርአያነት ከእሳቸው ከተመለከተ አመቱን ሙሉ ለምንድን ነው ሊቀጥልበት የማይችለው? ልክ እሳቸው አንድ ቦታ ስናያቸው ለምሳሌ ቤት እድሳት ሲያስጀምሩ ሁሉም አመራር እንደዛ ያደርጋል እና ይህንን ቀደም ብሎ ማሰብ ከዚህ ከቤት እድሳትን በሌሎች መልኩ የዚህ የበጎ ፍቃድ ስራን የህብረተሰቡን ደግሞ አነቃንቆ አሳትፎ የልማት ስራዎችን የመስራትን ሀሳብ አመራሩ ባህሉ እያደረገ እንዲመጣ ከአመራሮች ጋር የምትሰሯቸው ስራዎች አሉ?
የበጎ ፈቃድ ስራ እንደ ተቋማችን አመቱን ሙሉ ነው የምንሰራው። የዚህ አመትን አፈጻጸም ብቻ ቅድም እንዳነሳው ልሽ ያየን እንደሆነ almost ወደ 2000 የሚሆኑ ቤቶች አብዛኛው አምና ክረምት ውስጥ የተሰሩ ናቸው። ወደ 1040 አካባቢ የሚሆኑ ቤቶች በበጋው መርሃ ግብር የሰራናቸው ቤቶች ናቸው ማለት ነው። ይህ ባህል እየሆነ ነው። በጋ ላይ በጣም ሰፊ የበጎ ፈቃድ ስራዎችን ለከተማችን እየሰራን ነው። የደም ልገሳዎችን መውሰድ እንችላለን። የተተከሉ ችግኞችን የመንከባከብ ስራ መውሰድ እንችላለን። በከተማችን የሚገኙ የጤና ተቋማት በጣም አቅመ ደካማ ለሆኑ አካላት የጥርስ ሕክምና ሊሆን ይችላል፣ የአይን ሊሆን ይችላል፣ ቅድመ ምርመራ ሊሆን ይችላል። በሰፊው እነኝን ተግባራት እንደ ተቋም ስንከውን የመጣ ነው። በበጋው የበጎ ፈቃድ መርሃ ግብር ነው። እዚህ ውስጥ በጣም ከፍተኛ አስተዋጽኦ የነበራቸው ተቋማት አሉ፣ እንደ አዲስ አበባ ከተማ አስተዳደር አመራሮችን የሚወሰድ እንደሆነ ማለት ነው።
ጥያቄን አልመለስክልኝም። እኔ ያነሳሁት ሀሳብ አመራሩ በተለይ ለሌሎች ዜጎች ሞዴል ሆኖ ይህንን ስራ ማሰራት አለበት፣ ፊት ሆኖ መምራት አለበት። ነገር ግን የምናየው ቅድም እንደገለጽኩልህ ጠቅላይ ሚኒስትሩ አንድ ነገር ሲያደርጉ ያን ተከትሎ ሲያደርጉ ነው የምናየው። ያንን ግን የሁል ጊዜ ገብተዋል። ተቋማትም ይህንን ስራ መደገፍ ስላለባቸው እሳቸው የሆነ ነገር ሲያደርጉ እየጠበቁ ሳይሆን በራሳቸው ፕሮግራም አውጥተው እንዲሄዱ እናንተ ደግሞ የግንዛቤ ስራ እንደምትፈጥሩ ዶክመንታችሁ ላይ ስላየሁኝ ነው። እና ከአመራሩ ጋር የምትሰሩት ስራ አለ ወይ?
አመራሩ ያው ዘርፈ ብዙ ስራ ነው እንደ ከተማ ያለበት። ይሄኛውም አንደኛውና ዋነኛው ስራ ነው ማለት ነው የበጎ ፈቃድ አገልግሎት። ልክ አሁን ክቡር ጠቅላይ ሚኒስቴሩ ከጀመሩ በኋላ ያለው መነቃቃትና በጋ ላይ ሲሰራ የነበረበት ሁኔታ pace ኡ ተመሳሳይ አይደለም። በእኩል ፍጥነት እየተሰራ ነው ማለት አይቻልም። ነገር ግን አሁን ከተጀመረ በኋላ ሁሉም የርብርብ ማዕከልና በጣም ወቅታዊና ትኩረት የሚፈልግ issue እንደመሆኑ መጠን ከፍተኛ ርብርብ እያደረገ ነው አጠቃላይ አመራሩ ማለት ነው። በበጋውም ግን በዚህ ደረጃ ባይሆንም ተሳትፎ ነበረ። ያው የከተማ አስተዳደሩ አመራር አጠቃላይ leadership ነው የሚሰጠው። ሌሎችም ከበጎ ፈቃድ አገልግሎት ውጪ ብዙ አጀንዳዎች አሉ። የሰላም አለ፣ የልማት አለ፣ የበዙ የመልካም አስተዳደር ችግሮች ላይ ትኩረት አድርገን የምንፈታቸው ህብረተሰቡ ከእለት ዕለት ከአገልግሎት አሰጣጥ ጋር የሚያነሳቸው በጣም ብዙ ጉዳዮች አሉ። ይህንን እዚህ concern ላይ ከድህነት ጋር ያሉትን የህብረተሰብ ክፍሎችም ትኩረት አድርጎ ዓመቱን ሙሉ የመስራት ሁኔታ አለ። ነገር ግን አሁን launch ከተደረገ በኋላና ከዛ በፊት የነበረው ነገር ተመሳሳይ እንዳልሆነ እኛም ያየነው ነገር ስላለ ከዚህ በኋላ በዚህ pace መሄድ መቻል እንዳለብን፣ በጋ ላይም ሌሎች የልማት ስራዎች ላይ፣ የጸጥታ ስራ ላይ፣ አጠቃላይ ሰላሙ ስራ ላይ ህብረተሰቡ የሚያነሳውን ነገር እንደምንይዘው ሁላ በዚህ ስራ ላይም ትኩረት ተደርጎ መሰራት መቻል እንዳለበት ተግባብተንበት ወደ ስራ የገባንበት ሁኔታ ነው ያለው ማለት ነው።
በመንግስት ተቋማት ለምሳሌ በጎ ፈቃድ አገልግሎት መስጠት የሚፈልጉ ምሁራን ሊሆኑ ይችላሉ፣ የተለያዩ አካላት ቢኖሩ የመንግስት ተቋማት ለዚህ ምን ያህል ክፍት ናቸው?
እንደ ተቋማችን በቀጣይ ጊዜያት የበጎ ፈቃዱ አንድም ባህል እንዲሆን እንደ ሀገር ማለት ነው። በሁለተኛ ደረጃ ደግሞ ሁሉንም ነገር መንግስት መተግበር ስለማይችል መንግስት ሊደርስባቸው በማይችሉ ተግባራት ላይ በዚህ ከተማ ውስጥ ያሉ በጎ ፈቃደኞች፣ አዲስ አበባ ውስጥ በጣም ብዙ እውቀቶች አሉ፣ ብዙ ጸጋዎች አሉ። እነኚህን ተጠቅመን ሀገራዊ ራዕዮቻችንን ለማሳካት ለመሄድ እንደ ተቋም ትልቅ ፍኖተ ካርታ እያዘጋጀን ነው። እነኚህ የህብረተሰብ ክፍሎች አሁንም እየተሳተፉ ነው። ነገር ግን በጣም በተደራጀ ሁኔታና ትርጉም ሊያመጣ በሚችል መልኩ ተሳትፏቸው እየተጠናከረ እንዲሄድ እየተሰሩ ያሉ ስራዎች አሉ። በከተማችን ውስጥ እጅግ መንግስታዊ ያልሆኑ በጎ ፈቃደኞች አሉ። የተለያየ activity ላይ፣ ጤና ላይ፣ ግንዛቤ ላይ በተለያየ ስራ እየሰሩ ያሉ ሰዎች አሉ፣ እውቀቶች አሉ። በዚህ ስራ ላይ መሳተፍ የሚፈልጉ ሰፊ የህብረተሰብ ክፍል አለ። ለዚህ የሚሆን ራሱን የቻለ platform እያዘጋጀን ነው። በፍኖተ ካርታ ውስጥ እነኚህን ነገሮች በደንብ entertain ማድረግ በሚያስችል መልኩ የተለያዩ የህብረተሰብ ክፍሎችን እያወያየን በዚህ ተግባር ላይ መሳተፍ የሚፈልጉ ሰዎችንም የተለያዩ ውይይቶችን እያካሄድን ነው። በዛ መልኩ አሁን እየተሳተፉ ያሉ በሰፊው በሁሉም ዘርፍ እየተሳተፉ ያሉበት ሁኔታ አለ። በቀጣይነት ግን ትርጉም ባለው መልኩ በሀገራዊ እቅዶቻችን ላይ እና እንደ ሀገር በምናስበው ነገር ላይ ትልቅ ለውጥ ሊያስመጣ በሚችል መልኩ እንዲሳተፉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው ማለት ነው።
በምትሰሯቸው ህብረተሰቡን የማሳተፍና የበጎ ፈቃድ ስራዎች ውስጥ አዳጋች የሆኑባቸው ያገጠሟቸው ችግሮች ምንድን ናቸው? አስቸጋሪ ሁኔታዎች ምንድን ናቸው?
ያው እንደ ከተማው በተለይም በዚህ በጎ ፈቃድ አገልግሎት ላይ አዲስ አበባ ውስጥ ቅድም እንዳነሳውልሽ በጣም ደቃቃ አሁን ከደረስንበት የአኗኗር ደረጃ አንጻር በሰፊው ህብረተሰቡ ተጠቃሚ ለመሆን ፍላጎቱ በጣም ከፍተኛ ነው። ለምሳሌ ክረምት ላይ ቤት ለማደስ የተወሰነ አቅም ነው የሚኖረን አሁን በምናስተባብረው ደረጃ ማለት ነው። 3400 ቤቶችን ለማደስ ስንሄድ ነገር ግን ፍላጎቶቹ በጣም ከፍተኛ ናቸው። 20 ሺህ፣ 30 ሺህ በጣም ተንጠራርተን እንድንሄድ የሚያደርጉን የዚህ ፕሮግራም ተጠቃሚ ለመሆን የሚፈልግ የህብረተሰብ ክፍል በጣም ሰፊ ነው።
ስለሆነም በአጭር ጊዜ ውስጥ አሁን ባለን እንቅስቃሴና ኢኮኖሚ በዚህ በጎ ፈቃድ አገልግሎት ላይም ደግሞ አሁን አዲስ የመጣ ባህልም ስለሆነ በተለይ ትልልቅ ተቋማት ከዚህ በፊት ማህበራዊ አገልግሎቶች ላይ የሚሳተፉበት ሁኔታ አልነበረም። አዲስ ባህል ነው። የተለያዩ company ዎች corporate social responsibility ያቸውን የሚወጡበት ሁኔታ ስላልነበረ አሁን በአንድ ጊዜ ሁሉም ጋር እንዲደርስ የመፈለግ ፍላጎቶች በጣም በከፍተኛ ደረጃ አለ። ይህንን በሰፊው ከህብረተሰቡ ጋር መስራት መቻል የሚኖርብን ነው የሚሆነው ማለት ነው። ሁለተኛ እውቀቶች ናቸው። አዲስ አበባ ውስጥ በጣም ብዙ እውቀቶች አሉ። እነኝን አምጥተን አገናኝተን ቤት ለመስራት ስንሄድ በቀላሉ በቀላል ቴክኖሎጂ እነኝን address ማድረግ የሚፈልግ ኃይል አለ፣ ሀብት አለ። እነኝን ከማቀናጀት አንጻር የተጀመሩ ስራዎች ቢኖሩም አሁንም በቂ ናቸው ማለት አንችልም።
በእነዚህ ፕሮግራሞች ውስጥ መሳተፍ የሚፈልግ በጎ ፈቃደኛ እንዴት ነው የእናንተን መስሪያ ቤት contact ማድረግ የሚችለው? እንዴት ነው ሊያገኟችሁ የሚችሉት?
በሁሉም የበጎ ፈቃድ አገልግሎት ላይ ለመሳተፍ የሚፈልግ ሰው ከታች ከብሎክ ጀምሮ መዋቅር አለን። በብሎክ ደረጃ council አለን፣ ከወረዳ በታች ማለት ነው። ወደ 8 ሰዎች አባል የሆኑበት እዚህ ላይ ሰው በሚፈልገው ዘርፍ በትምህርት ሊሆን ይችላል፣ በጤና ሊሆን ይችላል፣ በማንኛውም አገልግሎት ዘርፍ ላይ ለመሳተፍ እዛ ሄዶ ይህንን አገልግሎት እሰጣለሁ ብሎ የበጎ ፈቃደኛ council አለን። ታች በህብረተሰቡ ደረጃ ማለት ነው። ከወረዳም ከክፍለ ከተማም በታች እዛ ተመዝግቦ ይህንን አገልግሎት እየሰጠ የሚሄድበት ሁኔታ ነው የሚኖረው ማለት ነው። ይህ ስራ ከማዕከል ጀምሮ ከከተማ አስተዳደሩ ጀምሮ እስከ ታች ድረስ የሚሰራ ስራ ነው። አጠቃላይ አመራሩም በዚህ ተግባር ላይ ነው ያለው። ከክብርት ከንቲባችን ጀምሮ በዚህ ተግባር ላይ ወደ ታች ወደ ህዝቡ ወርደው ህዝቡን እያሳተፉ ህዝቡ የሚያነሳውን ነገር እየፈታን ያለንበት ሁኔታ ስላለ አዲስ አበባ ላይ ያለ በጎ ፈቃደኛ ሁላ በራችንም ስራችንም በራችን ክፍት ነው። ስራችን ደግሞ እጅግ ብዙ ነው። ሁሉንም እውቀቶች እንፈልጋለን። ሁሉንም እንቅስቃሴዎች ከተማችንንም ሀገራችንንም እንደሚለውጡ ከፍተኛ የሆነ እምነት አለን። እዚህ ላይ ሁሉም ሰው አዲስ አበባንም ብሎም ሀገራችንን ከፍ በማድረግ ተግባር ውስጥ እንዲሳተፉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
እሺ፣ አቶ አስፋው ተክሌ እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፈቃድ አገልግሎት እንቅስቃሴ ምን ይመስላል በሚል ከከተማው የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር ከሆነው ከአቶ አስፋው ተክሌ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ጠቃሚ መረጃዎች እንዳገኛችሁበት ተስፋ እናደርጋለን። መልካም ጊዜ።